ስጋዊ ወይም ሕፃን የሆነ ክርስቲያን በሕይወቱ የሚገለጡ ባህሪያቶች መካከል በትምህርት ነፋስ የሚፍገመገም ነው። ይህ በጣም አስፈላጊ ነው በዚህ ዘመን። ስጋዊ ክርስቲያን፣ ሕፃን ክርስቲያን በትምህርት ነፋስ ምን የሚል ነው? የሚፍገመገም ነው። የሚመጣው የስህተት ትምህርት በሙሉ ጠርጎ ይዞት ይሄዳል። አቋም የለውም፣ አልተመሰረተም። መጽሐፍ ቅዱሳዊ አስተምህሮች ላይ ክርስትናን ክርስትና ያሰኙ doctrinal የሆኑ አስተምህሮች አሉ። በእነዚያ እውነት ላይ ተመስርቶ ተደላድሎ ስር ሰዶ ስላልቆመ የሚመጣ አዳዲስ ትምህርት፣ የሚመጣ የትምህርት ነፋስ በሙሉ ይዞት ይጓዛል፣ ያፍገመግመዋል። ጸንቶ መቆም አይችልም። ከዚህ በፊት እግረ ሰባራ ካህን ብለናል አይደል? በቃ በሁለት ሐሳብ የሚዋልል፣ እርግጠኛ ያልሆነ፣ ስለ ስላሴ ስታነሳ confused የሚሆን፣ ሁለት ነው ማለት ጀምረዋል። አራት ነው የሚል ትምህርትም አሁን መጥቷል። ስላሴ አራት ነው፣ ቤተ ክርስቲያን ከገባች በኋላ አራት ሆኗል ይሉሃል። ተመልከት፣ አዲስ መገለጥ መስሏቸው ነው። የሚመጣው የስህተት ትምህርት ሁሉ እናመጣዋለን። እዚህ ጋር ታሪካዊ የሆኑ በሐዋርያትና በአባቶች ዘመን የተነሱ የስህተት ትምህርቶች ነበሩ። አሁንም ደግሞ እየመጡ ያሉ የስህተት ትምህርቶች አሉ። ራሳችንን መጠበቅ አለብን። ሕፃናት ሆነን በትምህርት ነፋስ የምንፍገመገምበት ጊዜ ይበቃል አለ ሐዋርያው። ለምሳሌ ኤፌሶን ምዕራፍ 4 ላይ ሄዶልኝ እስኪ። ኤፌሶን ምዕራፍ 4 ቁጥር 14 ላይ አባባ ለእያንዳንዳችን ጸጋ ጨምርልን። የእግዚአብሔር ቃል እንዲህ ይላል፣ እንደ ስህተት ሽንገላ ባለ ተንኮል በሰዎችም ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲያና ወዲህም እየተንሳፈፍን ሕፃናት መሆን ወደፊት አይገባም። የመጣ የትምህርት ነፋስ በሙሉ እያፍገመገመን ወዲያና ወዲህ እያደረገን እንደ ባላንሱንና አቋሙን ጠብቆ እንደማይንቀሳቀስ መርከብ ማለት ነው። ከመልህቁ ውጭ እንደሆነ መርከብ የመጣ ነገር በሙሉ አቅጣጫችንን አስቶ የመጣ ነገር በሙሉ አፍገምግሞን ሊሄድ አይገባም። ስለዚህ ቅዱሳን በጣም ማስተዋል አለብን። የስህተት ትምህርቶች ስላሉ ራሳችንንና የሚሰሙንን መጠበቅ አለብን። መጀመሪያ የሚሰሙንን ከመታደግ በፊት ደግሞ ራሳችንን ማስመለጥ አለብን። በክርስትና እውነተኛ አስተምህሮች ላይ ጸንተን መቆም አለብን። በስላሴ አስተምህሮ ሶስት አማልክቶች የሉንም። ሶስት አካላት ያለው ስንት አምላክ ነው ያለን? አንድ አምላክ አለን። በክርስቶስ ኢየሱስ ማንነት፣ በመንፈስ ቅዱስ ማንነት ላይ እንዲሁም ሌሎች ትምህርቶች አሉ፣ doctrinal አስተምህሮች፣ ክርስትናን ክርስትና ያሰኙ አስተምህሮች። ከዚህ የተነሳ በእነዚህ ትምህርቶች ላይ፣ በእነዚህ እውነቶች ላይ፣ በመጽሐፍ ቅዱስ ትክክለኛ አስተምህሮች ላይ ተመስርተን ተደላድለን ስር ሰደን ልንቆም ይገባል። በአዳዲስ በትምህርት ነፋስ እየተፍገመገምን ሕፃናት የምንሆንበት ጊዜ ይበቃል ቅዱሳን። ከዚህ የተነሳ በሐዋርያት ዘመን ሆነ በአባቶች ዘመን የተነሱ ጥቂት ትምህርቶች አሉ። እነሱን ልጠቁማችሁ። በትምህርት ነፋስ መፍገምገም የሚለውን የተለያየ የስህተት ትምህርት እየመጣ እንዳያፍገመግመን በሐዋርያት ዘመኑም ሆነ በአባቶች ዘመን የተነሱ ብዙ የስህተት ትምህርቶች ነበሩ። የጥንት የቤተ ክርስቲያን ታሪክን ስናጠና በስላሴ አስተምህሮ፣ በክርስቶስ ማንነትና በመንፈስ ቅዱስ ዙሪያ የተነሱ የስህተት ትምህርቶች እንደነበሩ እንመለከታለን። ለምሳሌ በሐዋርያቶች ዘመን ገላትያዊነት ወይም Galatianism የሚባል አስተምህሮ፣ ገላትያዊነት ወይም Galatianism የሚባለው አስተምህሮ ጸጋንና ሕግን የሚደባልቅ አስተምህሮ ሲሆን ሰው ለመጽደቅም ሆነ የሕይወትን ለውጥ ለማምጣት በጸጋ ብቻ ሳይሆን በሕግ ስራም ጭምር ነው የሚል የስህተት አስተምህሮ ነው። ጳውሎስ በገላትያ መልእክቱ ያወገዘውና ይህንን ልዩ ወንጌል የሚሰብኩትን ደግሞ በመራገም ትምህርቱን ምን ብሎታል? አውግዞታል ማለት ነው። ስለዚህ ገላትያዊነትና Galatianism አሁን ያለችውን ቤተክርስቲያን ያጠቃ ትምህርት ነው። ለመዳን ጸጋ ብቻ ሳይሆን የመገረዝ ስርዓትን መፈጸም አለበት አንድ ሰው። ለመዳን ሕግጋትም ጭምር ያስፈልጋሉ የሚል ልዩ ወንጌል፣ የተወገዘ ወንጌል፣ ሐዋርያው ያወገዘው ወንጌል ነው። ልዩ ወንጌል ይለዋል። ቀጥሎ ደግሞ ከጸደቁ ከዳኑ በኋላ መንፈሳዊ የሆነ የህይወት ለውጥን ለማምጣት ደግሞ በጸጋ ብቻ ሳይሆን በሕግ ጭምር ነው፣ በራስ ጥረት ነው። በጸጋ ከዳንክ በኋላ ወይም ደህንነትን ካገኘህና ከጸደቅክ በኋላ የህይወት ለውጥህ የሚመጣው በምንድን ነው? ሕግጋትን በመጠበቅና በመታገል በራስ ጥረት ነው የሚል ነው። ይሄ ገላትያዊነት ይባላል። ፈጽሞ የስህተት ትምህርት ነው። ልዩ ወንጌል ብሎ ሰባኪዎችን ሁሉ ተራግሟል፣ ሐዋርያው ተራግሟል። ስለዚህ በዚህ ዘመን ይችን የዘመኗን ቤተ ክርስቲያንን ያጠቃ፣ ሳያስተውሉት በየቤተ ክርስቲያኑ ገብቶ የቅዱሳንን አስተሳሰብ የበከለ የስህተት አስተምህሮ ነው። የስህተት አስተምህሮ ነው። ሁለተኛ Gnosticism የሚባል አለ። ይህም በሐዋርያት ዘመን የተነሳ ነው። ወደ መጨረሻው ወደ ዮሐንስ፣ ሐዋርያው ዮሐንስ በነበረበት ሰዓት ላይ ወደ መጨረሻው ከመሞቱ በፊት፣ ወደ ጌታ ከመሄዱ በፊት የተነሳ ትምህርት ነው። ስለዚህ ሐዋርያው ዮሐንስ በመልእክቱ ያወገዘው ነው። ይሄ Gnosticism የሚባለው ስጋ ሁሉ እርኩስ ነው የሚል፣ ቁስ የሆነ ነገር ስጋ ሁሉ እርኩስ ነው፣ መንፈስ ነው ቅዱስ የሚልና የጌታ የኢየሱስ ክርስቶስን ሰውነት የሚክድ አስተምህሮ ነው። ኢየሱስ ክርስቶስ በስጋ መጣ የሚለውን አስተምህሮ የሚክድ ነው፣ የሚክድ ነው። ለዚያም ነው ሐዋርያው ዮሐንስ በመልእክቱ በአንደኛ ዮሐንስ መልእክቱ ምዕራፍ 4 ላይ የኢየሱስ ክርስቶስን ፍጹም ሰውነት የሚክደውን ያንን አስተምህሮ ምንድን ነው የሚለው? ከእግዚአብሔር ያልሆነ መንፈስ ነው። ከእግዚአብሔር ያልሆነ መንፈስ ነው። የእግዚአብሔርን መንፈስ በዚህ ታውቃላችሁ። ኢየሱስ ክርስቶስ በስጋ እንደመጣ የሚታመን ሁሉ ይህ ከእግዚአብሔር ነው። ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ግን ይህ ሐሰተኛው መንፈስ ነው ይላል። ስለዚህ ጌታ ኢየሱስ ክርስቶስ በስጋ እንደመጣ የማይታመን፣ የጌታ ኢየሱስ ክርስቶስን ሰውነት የሚክድ አስተምህሮ Gnosticism ይባላል። አንዳንድ ጊዜ እንትኖች ይሄ Only Jesus ኦች የሚባሉት ጋር አለ ይሄ ትምህርት አለ። ሳናውቀው ወደኛም ወደ ፕሮቴስታንቱ ዓለምም ሰርጎ እየገባ ነው። የኢየሱስ ክርስቶስን ሰውነት የሚክዱና ጥቃት የሚፈጽሙ ሰዎች አሉ። ቀጥሎ Monarchianism የሚባል ነው። Monarchianism የሚባል ነው። Monarchianism በሚለው ውስጥ ሁለት ጎራ አለ። አንደኛው modalistic monarchianism፣ ራስን መለወጥ፣ ሶስት አካላት ስላሴ የሚባል ነገር የለም። አንዱ አካል ነው እየተለዋወጠ ያለው፣ ሲፈልግ አብ፣ ሲፈልግ ወልድ፣ ሲፈልግ መንፈስ ቅዱስ። እነ አትናቴዎስ የሚባሉ የቤተ ክርስቲያን አባቶች እንግዲህ ይህንን ነገር ከማውገዛቸው በፊት አንድ ነገር፣ እንግዲህ አብ ራሱን ወልዷል ማለት ነው አሉ። በጉባኤ መካከል ማለት ነው። አብ ራሱን ምን አለ? ወለደ። እንደዚህ ከሆነ ነገሩ አብ ሲፈልግ ወልድ ኢየሱስ፣ ቀጥሎ ደግሞ ሲፈልግ መንፈስ ቅዱስ እየሆነ ራሱን የሚለዋውጥ ቲያትር የሚሰራ አምላክ የለም፣ የለም። ሶስት አካላት ያለው ስንት አምላክ አለ? አንድ አምላክ። ስማ እስራኤል አለ ዘዳግም 6:4 ላይ፣ ስማ እስራኤል፣ አምላክህ እግዚአብሔር ስንት አምላክ ነው? ስንት እግዚአብሔር ነው? አንድ አምላክ፣ አንድ እግዚአብሔር። ይሄ አንዱ አምላክ ግን ስንት አካላት አለው? ሶስት አካላት፣ በስራ በግብር ማለት ነው። ደግሞም በስም የሚለያዩ ሶስት አካላት አለው። በአምልኮ፣ በአገዛዝ፣ በክብር ደግሞ ስንት የሆነ? አንድ አምላክ የሆነ አባት ሆይ በኢየሱስ ስም እናመሰግናለን። ስለዚህ ራስን መለወጥ የሚል modalistic monarchianism፣ ራስን መለወጥ የሚል የስህተት ትምህርት አለው። ይሄ አሁን ላይ Only Jesus የሚባሉትን ቤተ እምነት ይህንን የስህተት አስተምህሮ ነው የሚከተሉት። ስላሴ የሚባል ነገር የለም የሚሉ ከዚህ አይነት cult movement ወይም ደግሞ የስህተት ትምህርት ራሳችሁን ጠብቁ። ቀጥሎ ደግሞ በዚሁ monarchianism በሚለው ውስጥ adoptionistic monarchianism የሚባል አለ። ምን ማለት ነው ይሄ? በመክበር አምላክ መደረግ። ኢየሱስ አምላክ አልነበረም ይላል። ኢየሱስ አምላክ አልነበረም። እግዚአብሔር ግን ሲጠመቅ ቀጥሎም ደግሞ ከፍ ከፍ በማድረግ በቀኙ በማስቀመጥ ምን አድርጎታል? አምላክ አድርጎታል። ተመልከቱ። ግን ከመጀመሪያ ምን አልነበረም? አምላክ አልነበረም የሚል አስተምህሮ ነው። ኢየሱስ በራሱ አምላክ አይደለም፣ ነገር ግን እግዚአብሔር በጥምቀት እንዲሁም በዕርገት ከፍ ከፍ በማድረግና በማክበር አምላክ አደረገው የሚል የስህተት ትምህርት ነው። ቀጥሎ አርዮሳውያን፣ Arianism የሚባል ነው። አርዮሳውያን የሚባሉት ኢየሱስ ክርስቶስ የአብ ፍጥረት እንጂ፣ አርዮስ ከሚባለው ሰው የመጣ አስተምህሮ ነው። ኢየሱስ ክርስቶስ የአብ ፍጥረት እንጂ ፈጽሞ የባህሪ አምላክ አይደለም፣ ከዘላለምም ከአብ ጋር አልነበረም የሚል የኢየሱስ ክርስቶስን ፍጹም አምላክነት፣ የባህሪ አምላክነት የሚክድ ነው። በዚህ ዘመን Watch Towers Ministry ወይም ራሳቸውን Jehovah Witness ብለው የሚጠሩት ነው። እነሱ ምንድን ነው የሚሉት? እግዚአብሔር መጀመሪያ ከፍጥረት በፊት ማንን ፈጠረ? ኢየሱስን ፈጠረው። ኢየሱስን ፈጠረውና ፍጠር አለው። ስለዚህ የተፈጠረ ፈጣሪ ይሉታል። በባለፈው ድንገት መጽሐፍታቸውን አገኘንና ከዴቪዬ ጋር እስኪ የኢየሱስ ክርስቶስን አምላክነት የሚያሳዩ ጥቅሶችን እስኪ እንየው ብለን ስናይ መሸሽ አልቻሉ። ሊያጣምሙት ይሞክራሉ፣ ግን በቃ ግሪኩ እንደዛ ነው። የኢየሱስ ክርስቶስን የባህሪ አምላክነት ነው የሚናገረው። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ምን ልታደርገው ነው? በመጀመሪያው ምን ነበረ? ቃል ነበረ እኮ ነው የሚለው። ነበረ ማለት እኮ ያልነበረበት ጊዜ የለም። እሺ፣ በመጀመሪያው ቃል ነበረ፣ ቃልም ደግሞ በማን ዘንድ ነበር? በእግዚአብሔር ዘንድ ነበረ። እግዚአብሔር አብ በነበረበት ዘላለም ቃልም ሎጎስም አብሮ ነበረ። ያልነበረበት ጊዜ የለም። እሱ ከሆነ ጊዜ በኋላ የመጣ አይደለም። ቃልም ማን ነበረ? እግዚአብሔር ነበረ። ኦ ስሙ የተባረከ ይሁን። ቆላስይስን ተመለከትን። ራሱ አባቱ አምላክ ሆይ ያለውን የዕብራውያን ምዕራፍ 1 ቁጥር 8ን ተመለከትን። መሸሽ አልቻሉ፣ መሸሽ አልቻሉ። ስለዚህ ወደ እውነቱ ብቻ መመለስ ነው የሚያዋጣው። እኛም መጀመሪያ የራሳችንን አቋም ማጥራት ስላለብን ይህንን ትምህርት የምንማማረው ራሳችንን check ለማድረግ፣ አካሄዳችንን ለማጥራት እንጂ ከሆነ ቤተ እምነት ጋር ለመከራከር አይደለም፣ አይደለም። ስለዚህ Arianism ወይም አርዮሳውያን የሚለው የጌታ የኢየሱስ ክርስቶስን የባህሪ አምላክነት ምን የሚል ነው? የሚክድ አስተምህሮ፣ የሚክድ አስተምህሮ ነው። Okay፣ ይሄ እዚሁ ላይ ራሱ የሚገርመው ነገር አሁን ላይ ራሱ እየተነሱ ያሉ ሰዎች አሉ። ኢየሱስ ክርስቶስ የእግዚአብሔር ልጅ የሆነው ከማርያም ሲወለድ ነው። ይሄ ማለት እኮ በሌላ ቋንቋ እኮ አምላክነቱን መካድ ማለት እኮ ነው። አምላክነቱን መካድ ነው። የእግዚአብሔር ልጅ የሆነው ከማርያም ሲወለድ ነው። የእግዚአብሔር ልጅ ማለት ምን ማለት ነው? በመጽሐፍ ቅዱሱ ቋንቋ የእግዚአብሔር ልጅ ማለት እግዚአብሔር ነው። ስለዚህ ኢየሱስ ክርስቶስ ከማርያም ሲወለድ ነው የእግዚአብሔር ልጅ የሆነው ማለት በሌላ ቋንቋ ኢየሱስ እግዚአብሔር አልነበረም። እግዚአብሔር የሆነው ከማን ሲወለድ ነው? ሲጀመር እግዚአብሔር ይወለዳል እንዴ? እንደዚህ አይነት አስተምህሮ አለ። ታውቋቸዋላችሁ። ስም መጥቀስ ስለማያስፈልግ ነው። ከእንደዚህ አይነት አስተምህሮ ራቁ። መጽሐፍ ቅዱስን ስናጠና ስንመረምር ግን ዮሐንስ መልእክት ምዕራፍ 5 ከቁጥር 18 ጀምሮ የእግዚአብሔር ልጅ ምን እንዳለ እንደመጣ ተመልከቱ። የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እርሱን እንድናውቅ እግዚአብሔር ማስተዋል እንደሰጠን እናውቃለናል። አባባ እናመሰግንሃለን። የእግዚአብሔር ልጅ እንደመጣ ማለት ሳይመጣ በፊትም የማን ልጅ ነበር? የእግዚአብሔር ልጅ ነበር። የእግዚአብሔር ልጅ ነበር። አዲስ አበባ ይኖር የነበረው የጋሽ በቀለ ልጅ ጅማ መጣ። ምሳሌው እንዲያው እንትን ባይልም አዲስ አበባ ይኖር የነበረው አቤል፣ የጋሽ በቀለ ልጅ አቤል ወደ ጅማ መጣ። Okay፣ ጅማ ሲመጣ ነው አቤል የጋሽ በቀለ ልጅ የሚሆነው? ጅማ ሳይመጣም በፊት የማን ልጅ ነው? ስለዚህ የእግዚአብሔር ልጅ እንደመጣ ማለት ኢየሱስ ክርስቶስ ሳይመጣም በዘላለምም በነበረበት ጊዜ የማን ልጅ ነው? የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ነው። በስጋ የተገለጠ አምላክ። ሐዋርያው ጳውሎስ የተባረከ ከሁሉ በላይ ሆኖ የተባረከ አምላክ ይለዋል። ስሙ የተባረከ ይሁን። እርሱ ደግሞ እውነተኛ አምላክና የዘላለም ሕይወት ነው ብሎ ዮሐንስ አረጋግጦልናል። ሐዋርያው ዮሐንስ አረጋግጦልናል። Okay፣ ሲቀጥል በዚህ ዘመን እየተነሱ ያሉ በዚህ ዘመን እንደ አዲስ እንግዲህ መገለጥ ይሁን መገልበጥ ይሁን ግራ የሚያጋባ ነገር ነው። በዚህ ዘመን እየተነሱ ያሉ ነገሮችን በሙሉ ስንመረምር አሁን እንዳልነው ኢየሱስ የእግዚአብሔር ልጅ ሆኖ ከማርያም ሲወለድ ነው የሚል፣ ቀጥሎ ደግሞ መንፈስ ነን የሚል፣ መንፈስ ነን የሚል ቀልድ አይደለም። መንፈስ ነን፣ we are the little God። ቀጥሎ ታናናሽ አማልክቶች ነን። ይሄ ታናናሽ አማልክቶች ነን የሚለው ስብከት የጀመረው ምድር ላይ አይደለም ወንድሜ፣ ሰማይ ላይ ነው የጀመረው። ሰባኪው ዲያብሎስ ይባላል። ጓደኞቹን ሁሉ ሰብኮ ጉድ ያደረጋቸው እሱ ነው። አማልክት የመሆን ፍላጎት፣ በልዑሉ የመመሰል ፍላጎት እንዳይነሳ አድርጎ ከጓደኞቹ ጋር እግዚአብሔር ጣለው። እንዳይነሳ አድርጎ ጣለው። ያንኑ ስብከት ኤደን ገነት ላይ ሰበከው። ለሔዋን የሰበከውን ታስታውሳላችሁ። እግዚአብሔር እንዳትበሉ የከለከላችሁ እንደርሱ እንደምትሆኑ ስላወቀ ነው። ተመልከት፣ ያንኑ መንፈስ ያንኑ ትምህርት ወደ ሰው ልጅ አጋባ። እሷም ባሏም በሉ፣ አይናቸው ተከፈተ። ስብከቱ ሰራ እንዴ? ስብከቱ ሰራ። ራቁታቸውን መሆናቸውን አወቁ። ተመልከት። አሁን ደግሞ በዚህ ዘመን ደግሞ ኮት ለብሶ መጣ። ኮት ለብሶ ያው ምክንያቱም ሰዎች እንጂ የሚሞቱት መንፈሱ ይሰራል። አሁን መንፈሱ አለ። ተጠንቀቅ። ጸጋ ጸጋ ሲል አሁን ላይ ጸጋ ጸጋ የሚል ሰው በዝቷል። ግን መጣራት አለበት። እነ ጳውሎስ የሰበኩት ጸጋ ነው ወይ? ጸጋ የትምህርት ርዕስ አይደለም። አንዳንድ ሰው አካባቢውን ነው እንትን የሚለው። ይሄ ቢዝነስ የሚችሉ ገበያ ላይ ያሉ ሰዎች የገበያውን ነገር ያጠናሉ አይደል? በዚህ ሰሞን ምንድን ነው እየተሸጠ ያለው ነገር? Okay፣ ገበያው ምን ይመስላል? አሁን ላይም church ላይ ያለው አገልግሎት like እንደ ገበያ ስለሆነ አሁን ላይ እየተወራ ያለው ርዕስ በሰው ዘንድ እየገባ ያለው ጆሮ እየተሰጠው ያለ ትምህርት ምንድን ነው? ጸጋ። ጸጋ እንግዲህ ጸጋ ይልና ይመጣል። ጸጋ ምንድን ነው ስትለው ሌላ ነገር ነው የሚያወራው። ጸጋ የትምህርት ርዕስ አይደለም። ጸጋ ጸጋ የምትባል ልጅ ስምም አይደለም። ጸጋ ኢየሱስ ክርስቶስ ነው። ጸጋ ለማይገባቸው ሰዎች የሚሰጥ ነፃ የእግዚአብሔር ስጦታ ነው። ጸጋ ተቀባዩን የማይመጥንና የሰጪውን ለጋስነት የሚያሳይ የእግዚአብሔር ባለጠግነት ነው። ጸጋ the ability of God ነው። የመለኮት ability ባንተ ውስጥ ሲገባ ማለት ነው። ጸጋ ኢየሱስ ክርስቶስ ነው። ቅዱሳን፣ እርሱ ጸጋና እውነትን ተሞልቶ መጥቷል። እኛም ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናል። ኢየሱስ ጸጋ ነው ቅዱሳን። አሁን ጸጋ ጸጋ ገበያውን እንትን እያለ ምክንያቱም ወጣቱ ሊያመልጠው ነው። አባላቶቹ ሁሉ ሊሄዱበት ነው። ትምህርት እየኮረጀ ፌስቡክ ላይ፣ ቴሌግራም፣ ቲክቶክ ላይ ጸጋ እኛም በጸጋ እናምላለን ብሎ ይመጣል። በደንብ መጀመሪያ በጸጋው ራሱ መጠቀም አለብህ። ጸጋ ራሱ የሚገባህ ጸጋ ሲበራልህ ብቻ ነው። በጸጋ ነው ጸጋን የምትረዳው ወንድሜ ፈጽሞ። ስለዚህ እሱም መጣራት አለበት። ስለዚህ መንፈስ ነን፣ ታናናሽ አማልክቶች ነን። እግዚአብሔር በአዲስ ኪዳን የሰጠን ትልቁ title ምን ይሆን? ምንድን ነው ቅዱሳን? ዮሐንስ መልእክት ምዕራፍ 3 ቁጥር 1 ጀምሮ ታናናሽ አማልክቶች ተብለን እንድንጠራ አባት አትረፍርፎ ያፈሰሰልን ፍቅር ምንኛ ታላቅ ነው ይላል እንዴ? አይልም። ከየት አመጣኸው? ታናናሽ አማልክትነት እኮ ብርቅ አይደለም። በብሉይ ኪዳን እኮ የተሰጠ ስያሜ ነው። ግን የተሰጠው ስያሜ ምንድን ነው ስትል እነሱ እንደሚያስቡት ሳይሆን ፈራጅነትን የሚያሳይ ነው። ኃላፊነትን የሚያሳይ ነው። የእግዚአብሔር ተወካይነትን የሚያሳይ ነው። አለቀ። እነዚያ ሰዎች ሁሉ ሞተዋል። እነዚያ ሰዎች ሁሉ የእግዚአብሔር ልጆች አይደሉም። እነዚያ ሰዎች ሁሉ እግዚአብሔርን መውረስ አይችሉም። በአዲስ ኪዳን ትልቁ title ኣችን ኢየሱስ በውርደት ውስጥ አልፎ ወደ ክብር እንድንመጣ ያደረገን ወደ ምን አይነት ክብር ነው? ወደ ልጅነት ክብር። ዮሐንስ በመልእክቱ ምን አለ? የእግዚአብሔር ልጆች ተብለን እንድንጠራ አባት አትረፍርፎ ያፈሰሰልን ፍቅር ምንኛ ታላቅ ነው። የማ ልጆች ተብለን እንድንጠራ እግዚአብሔር ምንድን ነው የሚፈልገው? የማ ልጆች ተብለን እንድንጠራ ነው? የእርሱ ልጆች። ሬቨረንድ ተብለን እንድንጠራ አይልም። ከየት አመጣኸው? በየት በኩል የኢየሱስን ስም ወሰድከው? የእግዚአብሔርን ለእግዚአብሔር፣ የእግዚአብሔርን ለእግዚአብሔር መልሱ። ይህንን ስም የተቀረጸ ስለሆነ ይደርሳችኋል።
መልሱ። ይሄ ስም የኢየሱስ ስም ነው፣ የኢየሱስ title ነው። Okay፣ ቀጥሎ ፖል ሲጆንግ የሚባል ደግሞ አለ፣ ከኮሪያ የመጣ። እሱ ደግሞ ምንድን ነው የሚለው? መጽሐፍቶቹ በሙሉ እየተበተኑ ነው፣ እርግጠኛ ነኝ በእናንተ ቤት ውስጥም አለ፣ አንድ ሶስት መጽሐፍ አለ። ምን ይላል? ኢየሱስ ኃጢአታችንን ሁሉ የተሸከመው በውሃ የተጠመቀ ጊዜ ነው። በውሃ ሲጠመቅ ያን ጊዜ ሊቀ ካህኑን ማን እንዳደረጉት ታውቃላችሁ? መጥምቁ ዮሐንስ። አንዲት picture መጥቶለታል ፖል ሲጆንግ። በብሉይ ኪዳን ጠቦቱ ላይ እጁን የሚጭነው ሊቀ ካህኑ ነው። ተመልከት። አሁን እጁን የጫነበት ሰው ጠፋ። ሲያነብ አዲስ ኪዳን ላይ ወንጌልን ሲያነብ ኢየሱስ ላይ እጁን ጭኖ የዓለምን ሁሉ ኃጢአት ያስተላለፈበት ሰው የለም። በቃ ዮሐንስ ጭኖበታል አለ። አሃ፣ ጭኖበታል የሚል ፈልግ። ዮሐንስ በዚያ ሰዓት ላይ ሊቀ ካህናት ነው እንዴ? አይደለም። ሊቀ ካህን ነው፣ ከአብያ ወገን ነው ይልሃል። ብዙ ቅዱሳን ጌታ ረድቶኝ ወደ እውነት ተመልሰዋል ከዚህ አስተምህሮ። አንደኛ ጌታ ኢየሱስ ክርስቶስ ኃጢአታችንን የተሸከመው በተጠመቀበት ሰዓት ከሆነ እግዚአብሔር አብ በእርሱ ደስ የሚለኝ የምወደው ልጄ ብሎ መመስከር የለበትም። ከኃጢአት ጋር ህብረት የለውም። መንፈስ ቅዱስም በእርግብ አምሳል እርሱ ላይ መምጣት የለበትም። የ3 ዓመቱ አገልግሎት በስንት ሊባዛ ነው? በዜሮ ሊባዛ ነው። መጽሐፍ ቅዱስ ስንመረምር ግን ጴጥሮስ ምን አለ? ኃጢአታችንን በእንጨት ላይ ምን አለ? ተሸከመ፣ ተሸከመ። እግዚአብሔር ደግሞ የሁላችንን በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየ፣ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። በሸላቾቹ ፊት ዝም እንደሚል ጠቦት ለእርድ ተነዳ ይላል። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን ኃጢአት ያላወቀውን እርሱን በእኛ ቦታ ኃጢአት አደረገው። ማን? እግዚአብሔር። ቀያፋ የተባለው ሊቀ ካህን አንድ ትልቅ ትንቢት ተናገረ ሳያውቀው። ሕዝብ ሁሉ ከሚጠፋ ስለ ሕዝብ አንድ ሰው ቢሞት አይሻልምን? ግን በዚያ ሰዓት ምን ነበረና? ሊቀ ካህናት ነበረና ሳያውቅ ምን ተናገር አለ? ትንቢት እንጂ በዛ ሰዓት ላይ መጥምቁ ዮሐንስ ሊቀ ካህን ነው የሚል ቦታ የለም። ሰውየው መንገድ ጠራጊ ነው። ቤተ መቅደስ አካባቢ ደርሶ የማያውቅ ሰው ነው። መጥምቁ ዮሐንስ እኮ ቤተ መቅደስ አካባቢ ደርሶ አያውቅም። መጥምቁ ዮሐንስ ኑሮ ሁሉ በምድረ በዳ ነበር። በምድረ በዳ ጠፍር ምናምን ነገር ቆዳ ለብሶ ነው የሚጓዘው። ቆዳ ለብሶ የበረሃ ማር እየበላ ነው የሚኖረው። ቤተ መቅደሱ ውስጥ ሙሉ ልብስ አልብሰው አስገቡት ማለት ነው። ኧረ አልተጻፈም። ፖል ሲ ጆንግ ወደ አእምሮ ተመለስ። የእርሱ ተከታዮችም ካላችሁ መጽሐፍ ቅዱሱን መጽሐፍ ምንድነው መጽሐፍ ቅዱስ እንኳን አልለውም፣ አውጡት፣ አውጡት። ቀጥሎ ጆሴፍ ስሚዝ። ጆሴፍ ስሚዝ ማለት ሞርሞኒዝም የሚባለውን አስተምህሮ ሞርሞን የሚባል አለ። ሞርሞኒዝም ማለት ሞርሞን የሚባል መልአክ ተገለጠልኝ ነው የሚለው ሰውየው። እንደዚህ ነው እኮ፣ ጅብሪል የሚባል መልአክ ተገለጠልኝ፣ ሞርሞን የሚባል መልአክ ተገለጠልኝ። ከዛስ ከመጽሐፉ ሌላ ተጨማሪ መጽሐፍ ሰጠኝ። በቃ ከ66ቱ ስታልፍ ተበላ ተበላ። ከተጻፈው ምን አትበል፣ አትለፍ፣ አትለፍ። ሞርሞኒዝም፣ ሞርሞን የሚባል መልአክ ተገለጠልኝ። ጆሴፍ ስሚዝ ነው። ከልጅነቱ ጀምሮ በ church ውስጥ ያደገ ሰው ነው። ችግሩ በ church ውስጥ ማደግ ሃይማኖተኛ ሊያደርግህ ይችላል። ለእንደዚህ አይነት መንፈስም ተጋልጠህ ልትሰጥ ትችላለህ። ከአስተምህሮቹ መካከል አንደኛው ጌታ ኢየሱስ ክርስቶስ ተመልሶ የሚመጣው አሜሪካ ነው ነው የሚለው። እንግዲህ ኢየሱስም DV ሙላ አይሙላ አናውቅም። እቺ አሜሪካ ፈርዶባት፣ እቺ አሜሪካ ፈርዶባት። ስለዚህ ተመልሶ የሚመጣው የት ነው? አሜሪካ ነው። አሜሪካ ነው ተመልሶ የሚመጣው። ራሳቸውን the Last Day Saints ብለው ነው፣ የመጨረሻ ዘመን ቅዱሳን ብለው ነው የሚጠሩት። አስተምህሯቸው በጣም አስደንጋጭ አስደንጋጭ። እንደዚህ አይነት ነገር ሰምተው የሄዱ ሰዎች አውቃለሁ። በጣም ሰምተው መናገር ስላለብኝ በጣም አስደንጋጩ አስተምህሮ ኢየሱስ ክርስቶስና ሰይጣን ወንድማማች ናቸው የሚል ነው። እንደዚህ አይነት አስተምህሮ አላቸው። በእንደዚህ አይነት አስተምህሮ የተበከሉ አውቃለሁ። ራሳችሁን ጠብቁ፣ ራሳችሁን ጠብቁ። በጣም የሚገራርም ትምህርት መስሎ የሚመጣ አለ። ራሳችሁን ጠብቁ።
እኛ እዚህ ቤት ስለሆንን ላይታወቀን ይችላል። ዓለም ሌላ ዓለም ላይ ነው ያለው። አንዴ የቅዱስ ቃሉን መስመር ካለፍክ ወንድሜ መመለሻ የለህም፣ መመለሻ የለህም። ይኸው ወንድሜ ፊሽ አለ፣ ብዙ ጊዜ መስክሮልኛል። አንድ ቀን መንፈስ ቅዱስ ሲረዳው ያስተምረዋል ብዬ አስባለሁ። አርፋችሁ ተቀመጡ። ታናናሽ አማልክት ነን፣ መንፈስ ነን፣ አርፋችሁ ተቀመጡ። እንግዲህ ልጃቸው መንፈስ ነኝ መንፈስ ነኝ ምናምን ነገር እያለ ሲያስቸግር እናት ያንን ነገር በደንብ ሰምተው ተው ልጄ ተመለስ፣ ተው እንደዛ አይደለም እናቱ ተሽለው ማለት ነው። የእግዚአብሔር ነገር በማንበብ ሳይሆን በመገለጥ አይደለ? ተው አርፈህ ተቀመጥ አንተ ሰው ነህ ይሉታል። አይደለም መንፈስ ነኝ። ከዛ አንድ ቀን አምሽቶ መጣ። እማዬ ክፈችኝ ብሎ ሲያንኳኳ መንፈስ አይደለ ገባ አሉት። እንዲህ አንተ መገለጥ ውስጥ ገባው ስትል እግዚአብሔር እናትህን አስነስቶ ይቀልድብሃል። በእናትህ ነው mode የሚያዝብህ። መገለጥ አይደለም መገልበጥ ነው። ግራ የሚያጋባ ዘመን ላይ ነው ያለነው። ግራ የሚያጋባ። አንዱ ደወለልኝ፣ ሀብትሽ እኔ በጣም በትምህርት በጣም ነው የምጠቀመው፣ ግን በጣም ዛሬ በጻፍከው ነገር በጣም አዝኛለሁ። ምን ብዬ ጽፌ ነው? ከዛ check አደረግኩ ፌስቡክ ላይ ሄደን ፌስቡክ ላይ የጻፍኩት የደረጀ መዝሙር አለ። ቶሎ ማለቴ ባሰብኝ ናፍቆቴ፣ ቶሎ ቶሎ ቶሎና መቼ ነው የምንተያየው? ዓይንህን በዓይኔ የማየው ቶሎ ማለቴ ባሰብኝ ናፍቆቴ፣ ቶሎ ቶሎ ቶሎና ዓይንህን ባይኔ ያየሁት ቀን አርፋለው ካለብኝ ሰቀቀን፣ የዋነ ትሁት ነህ ያልኩኝ ምስልህን እመስላለሁኝ እያለ ይህንን ነው እንግዲህ ጽፌ። እንዴት ኢየሱስ ይመጣል ትላለህ? እንዴት ስለው መጥቷል እኮ እንደዚህም አለ መጥቷል እኮ ጥቅስ እስኪ ስጠኝ ስለው ይሁዳ ላይ ሄዶ ይሁዳ ላይ ሄኖክ ትንቢት ተናግሮ ነበረ ኢየሱስ ክርስቶስ ከእልፍ አላፍ መላእክቱ ጋር ሆኖ መጥቷል የሚል። በቃ እችን ይዞ እንግዲህ ትምህርት መቅረጹ ነው። አይ ወንድሜ እንደዛ አይደለም እኮ እሱን ቦታ ሳላነበው ቀርቼ አይደለም፣ አንብበነዋል፣ መርምረናል። መጽሐፍ ቅዱሱን ደግሞ በደራሲው በኩል ነው ልትረዳው የምትችለው። ትንቢትን መንፈስ ቅዱስ ሲያናግራቸው የብሉይም ነቢያቶችን አንዳንድ ጊዜ እንዳልተፈጸመ አንዳንድ ጊዜ እንደተፈጸመ ሆኖ ሊያወሩ ይችላል። ለምሳሌ ኢሳይያስ ሕፃን ይወለድልናል ነው ተወልዶልናል። ግን በኢሳይያስ ዘመን ኢየሱስ ተወልዷል እንዴ? ሕፃን ተወልዶልናል ወንድ ልጅም ተሰጥቶናል እያለ ያወራል። ስለዚህ ያው እንደዛው አይነት ትንቢት ሄኖክ ተናገረ። ኢየሱስ ክርስቶስ ከእልፍ አላፍ መላእክቱ ጋር ሆኖ ምን ብሏል? መጥቷል። እንዲያውም እንደሚመጣ እርግጠኛ እንድንሆን ከሚያደርገን ጥቅስ መካከል አያችሁ። ስለዚህ እንደዚህ አይነት ነገር ሳትመረምሩ መጥቷል ብሎ ይህንን ነገር ደግሞ የ Jehovah Witness መሪ ቻርልስ ራስል የሚባለው ምንድን ነው ያለው? ኢየሱስ ክርስቶስ በ1914 ይመጣል አለ። ሰው ሁሉ ቢዝነሱን አቁሞ፣ ሰው ሁሉ ስራውን አቁሞ ኢየሱስን መጠበቅ ጀመር። የመጨረሻው ነብያችን ታላቁ ነብያችን ቻርልስ ራስል ነው ብለው ማለት ነው። ተመልከት። ከዛስ በ1914 ይመጣል። ይሄው በቃ የተናገረው ደግሞ ጠብ አይልም ነው የሚሉት አሁንም ድረስ ሲጠበቅ በ1914 እንኳን ኢየሱስ ሊመጣ የመጀመሪያው የዓለም ጦርነት ጀመረ። ኢየሱስ ከመጣ by the way ሰላም ነው የሚሆነው። ምድር በሰላም ትሞላለች። የሺው ዓመት መንግስት ይጀምራል። በ1914 የመጀመሪያው የዓለም ጦርነት አልመጣም ያልከው ነገር እኮ ልክ አይደለም ሲሉት ምንድን ነው ያለው? አይ እናንተ ስላላያችሁት እንጂ በመንፈስ መጥቷል አለ።
መጽሐፍ ቅዱስ ደግሞ ይህ ወደ ሰማይ ሲሄድ ያያችሁት ኢየሱስ እንዲሁ ተመልሶ ይመጣል። አምላኬ እግዚአብሔር ከቅዱሳኑ ሁሉ ጋር ይመጣል፣ እግሮችም በደብረ ዘይት ተራራ ላይ ምን ይላሉ? ይረግጣል። አካላዊ እርገት እንደሆነ ሁሉ አካላዊ ዳግም ምጽአት ነው ያለው። ምንም ማጭበርበር አያስፈልግም። ጌታ የተመሰገነ ይሁን። ስለዚህ እንደዚህ አይነት እየከፋ ሲሄድ ደግሞ አእምሮ የሌላቸው ሰዎች ሁሉ አዲስ እምነት እየመሰረቱ ነው ያሉት። አዲስ እምነት አእምሮ የጎደለው ሰው ያንን ሰው follow እናደርጋለን የሚሉ ሰዎችም አሉ። አእምሮ የጎደለው ሰው አእምሮህን እንድታጣ አእምሮ ጎደሎ ነው የሚያደርግ። He's ኢየሱስ እኮ disciplined ነው። ኢየሱስን በመከተል ብቻ ብፁዕ ነህ አንተ። ኢየሱስ የሚነቀፍ ነገር የሌለው። ስለዚህ ሰው ሁሉ ዝም ብሎ ሃይማኖት እየመሰረተ እየፈጠረ ያለበት ዘመን ላይ ነው ያለነው። የሆነ ልጅ እንኳን በአቅሙ ፍቅር ሲዝም ነው ብሎ ጀምሮ እንደዚህም አይነት ሰው አለ። አእምሮ የጎደለው ሰው አለ። Okay፣ መጨረሻ ላይ እየሄዱ ምናቸውን ነው የሚያጡት? አእምሯቸውን ነው የሚያጡት። ወደ ቅዱስ ቃሉ እንመለስ። አንድ ጥቅስ ብቻ እናንብብ እና እንጨርስ። ይሁዳ መልእክት አንድ ምዕራፍ ነው ያለው። ቁጥር 17 ላይ፣ ቁጥር 17፣ እናንተ ግን ወዳጆች ሆይ ወይም እናንተ ግን ተወዳጆች ሆይ በጌታችን በኢየሱስ ክርስቶስ ሐዋርያት ቀድሞ የተነገረውን ቃል አስቡ። አያችሁ፣ ዘመን አመጣሹን አይደለም። በ451 ላይ ካቶሊክ ኦርቶዶክስ፣ በ1517 ከካቶሊክ ውስጥ ፕሮቴስታንት፣ ከዛ በኋላ ሁሉም ነገር ሰፋ። ከዛ በኋላ የትኛው ነው እውነት የሚል ግራ መጋባት። ወዳጆቼ ሆይ፣ ወደ እውነቱ እንድንመለስ ካስፈለገ፣ እውነቱን የምንፈልግ ከሆነ ይሁዳ እንዲህ ብሎ ይመክረናል። እናንተ ግን ወዳጆች ሆይ በጌታችን በኢየሱስ ክርስቶስ ሐዋርያት ቀድሞ የተነገረውን ቃል አስቡ። ከ1517 ቀድሞ፣ ከ451 ቀድሞ፣ ከካቶሊክና ከፕሮቴስታንት ቀድሞ ቤተ ክርስቲያን አንድ በነበረችበት በሐዋርያት ዘመን በአባቶች ዘመን ይሰበክ የነበረው መጽሐፍ ቅዱሳዊ እውነት ምንድን ነው? ወደዚያ እውነት እንመለስ። እዚህ ቤት የምንማማረው ትምህርት ሁሉ ትግላችን ዘመን አመጣሹ ከሆነው አስተምህሮ፣ መያዣ መጨበጫ ከሌለው አስተምህሮ ተመልሰን ወጥተን ወደ መጀመሪያዎቹ ሐዋርያቶች የጌታ የኢየሱስ ክርስቶስ ሐዋርያት ያስተማሩትን እውነት መያዝና ለሚቀጥለው generation ይህንን እውነት አሳልፎ መስጠት ነው። ስለዚህ እናንተ ግን ወዳጆቼ ሆይ በጌታችን በኢየሱስ ክርስቶስ ሐዋርያት ቀድሞ የተነገረውን ቃል ምን በሉ? አስቡ ብሎ ይመክረናል። ጌታ የተመሰገነ ይሁን። ስለዚህ ይሄኛው ሕፃናት የሚለውን an immature Christian ወይም ደግሞ ስጋዊ ክርስቲያን ምን ይመስላል የሚለው ነው። በሚቀጥለው ደግሞ መንፈሳዊ ክርስቲያን ታዲያ በሕይወቱ የሚገለጡት ባህሪያት ምንድን ነው የሚለውን እንመለከታለን።